ሰላም ሰላም፣ ውድ የናፊቱ ተከታታይ፣ የእግዚአብሔር ሰላም ባላችሁበት ከእናንተ ጋር ይሁን። ዛሬ ይዤላችሁ የመጣሁት ጸጉሬን እንዴት አርጌ ነው የምንከባከበው፣ ጸጉሬን ስታጠብ ምንድን ነው ማደርገው፣ ከታጠብኩስ በኋላ ምንድን ነው ማደርገው የሚለውን አብረን እናያለን። እና ጸጉሬን ከመታጠቤ በፊት ከ30 ደቂቃ አስቀድሜ ይሄን የሮዝመሪን ዘይት ነው የምቀባው ማለት ነው። ቆዳ ቆዳዬን በደንብ እቀባና ማሳጅ አደርጋለሁ። ከዛ በኋላ ደግሞ cover አደርገዋለሁ። በጣም ሸፍነውና ለ30 ደቂቃ ለ40 ደቂቃ አቆየዋለሁ ማለት ነው። ከዛ በኋላ ያው በሻምፖና በ conditioner እታጠበዋለሁ። ከዛ ከታጠብኩኝ በኋላ በምንድን ነው ማለቀልቀው? በዚህ ይሄ የማለቅለቂያ ውህድ ያዘጋጀሁት ነው ቤት ውስጥ። ምንድን ነው? ጥቁር አዝሙድ፣ ቅርንፉድ፣ የመጥበሻ ቅጠልና አረንጓዴ ሻይ፣ ከለሩ ደግሞ ቀይ እንዲሆን በአረበኛ ከርከዴ የሚባለውን ወይ ደግሞ በአማርኛ የጽጌሬዳ፣ የደረቀ ጽጌሬዳ እሱን እና ተልባ አርጌ ዘፍዝፌ አጥልዮ ነው። በይሄ ውሃው በጣም ሽታው ደስ ይላል። ቅርንፉድ አለው፣ ጥቁር አዝሙድ አለው፣ በጣም ደስ ይላል። ሩዝም አለው እና ይሄ የእሱ ውሃ ነው ማለት ነው። ከዛን ይሄን ለሳምንት ምናምን ከዘፈዘፍኩ በኋላ ነው ያጠለልኩትኝ። ከዛን ይሄን ምንድነው የማደርገው? ልክ conditioner ና ሻምፑና conditioner ከታጠብኩኝ በኋላ እሱን ደፍቼበት አለቀልቀዋለሁ። ከዛ ዝም ብዬ ትንሽ ማሳጅ አደርጋለሁ ማለት ነው። ከዛ እንደተለመደው በፎጣ አደርቀውና ቀጥታ ምንድነው የምጠቀመው? ብዙ አይነት ዘይቶች አሉኝ። ይሄ የሰሊጥ ዘይት ነው። ይሄ የኮኮናት ዘይት ነው። ይሄ ደግሞ የጥቁር አዝሙድ ዘይት ነው። ይሄ ደግሞ የወይራ ዘይት ነው እና ከነዚህ ውስጥ አንዱን መርጬ እቀባለሁ። ለዛሬ እኔ የመረጥኩት ምንድን ነው? የጥቁር አዝሙድ ዘይት ነው የምቀባው። የጥቁር አዝሙድ ዘይት ስቀባ እንዴት ነው የምቀባው? እንደዚህ አናት አናቴን እየከፈልኩኝ በጣም አሪፍ ነው ጥቁር አዝሙድ ዘይት። ሽበት ለሽበትም ለአንዳንድ ነገርም በጣም አሪፍ ነው። ለሽበት፣ በተለይ ለሽበት ይሄ ከሂና ጋር እንትን ነው፣ ሂና አለው ማለት ነው። ከዛ በኋላ እንዲህ ካደረግኩ በኋላ ማሳጅ አደርገዋለሁ። ምክንያቱም ፈሳሽ ዘይት ምን ጊዜ መቀባት ያለብን ቆዳ ቆዳችንን ነው። ምክንያቱም ዘልቆ እንዲገባ የፀጉራችን። እሺ፣ ይሄን ካደረግን በኋላ እና ይሄ Blue Magic ነው። Blue Magic በጣም አሪፍ ነው። ፀጉራችንን ለማበጠር በጣም በጣም ያፍታታል። ልክ እንደ conditioner ነው። Blue Magic ስንጠቀም ማወቅ ያለብን ነገር ምንድነው? አናታችንን መቀባት የለብንም። ምክንያቱም አናታችንን የምንጠቀመው ፈሳሽ ቅባት ማንኛውንም ያገኘነውን፣ ዛሬ እኔ የመረጥኩት ያው የጥቁር አዝሙድ ነው። ሌላ ቀን ደግሞ የምጠቀመው ያገኘሁትን ቅባት ነው የምጠቀመው። ምክንያቱም ይሄ Magic ማለት ነው እንደ ባዝሊን አይነት ነገር ነው። አናታችን ቆዳችንን ከነካ ይለጠፍበታል። ቆዳችን ደግሞ ያው ቀዳዳ ቀዳዳ አለው። ያ ፀጉር እንዳይወጣና ፀጉራችን እድገትን ይከለክለዋል፣ ይሸፍነዋል ማለት ነው። ቀላጭ ስላልሆነ ፈሳሽ ቅባት አናታችን የሚመረጥበት ምክንያት እንዲገባልን ወደ ውስጥ፣ አናታችን ቀዳዳ ቀዳዳ ውስጥ እንዲገባና ፀጉራችን እድገት እንዲያፋጥንልን ነው። ይሄኛው ደግሞ ለምንድን ነው? Moisturize ፀጉራችንን ዛላ ዛላውን ነው መቀባት ያለብን። እና ውድ ተመልካቾቼ እንግዲህ እንደዚህ እያደረጋችሁ ፀጉራችሁን ማሳጅ ታደርጋላችሁ። Blue Magic እንዳትጠቀሙ። ምክንያቱም እኔ ሳላቅ ገና እንደገዛሁት ምንድን ነው የተሸወድኩትኝ? Blue Magic አገኘው ብዬ ለጥፍበት ነበርና ፀጉሬ በጣም ተነቃቀለ። ከዛ በኋላ search ሳደርግ YouTube ላይ ለካ አናትን መቀባት እንደሌለብን፣ Blue Magic ጥቅምም ጉዳትም አለው እና ካየው በኋላ እውነትም ዛላ ዛላውን መቀባት ጀመርኩኝ። ፀጉሬ እየረገፈ አይደለም ማለት ነው። እንደዚህ አድርጌ ለአራት ሰራዋለሁ ማለት ነው። እንደዚህ አድርጌ ፀጉሬን ያው በየሶስት ቀኑ፣ በሳምንት ሁለቴ የምታጠብበት ቀን አለ። በሳምንት ሁለቴም በየሶስት ቀኑ ምናምን እታጠባለሁ። ያው ፀጉሬን ደግሞ ያው በጣም ነው የምንከባከበው። በጣም ብዙ ለውጥ አግኝቼበታለሁ። የበፊት ፀጉሬን እና የአሁኑን ፀጉሬን እያያችሁ እኔ የምጠቀመውን ተጠቅማችሁ ራሳችሁን ከ human hair፣ ከ artificial አይነት ነገር ራሳችሁን እንድትቆጥቡ ነው ማለት ነው። ተመልካቾቼ ይኸው እንደዚህ አድርጌ ሰራሁት ማለት ነው። ለሶስት ነው የሰራሁት። ያው ፀጉሬ ብዛት የለውም ቁመት እንጂ እንዲህ ሰርቼዋለሁ በሚገርም አይነት። እንግዲህ የሆነ ቦታ ለራሱ ወጣ ልል ከፈለኩኝ እንዲህ ፍትት ፍትት ነው የማደርገው። ከዛም እንዲህ አስይዘዋለሁ ማለት ነው። ከመዳም ጋር የሆነ ቦታ መሄድም ካለብኝ ያው ፈትቼ እንደዚህ አበጥሬ ነው ማስይዘው። በጣም ነው የሚያምረው። ብሉ ማጂክን ተጠቀሙ። በጣም አሪፍ ነው፣ በተለይ ለዛላችሁ እና like፣ subscribe፣ share አድርጉ። አዲስ ነኝ፣ አበረታቱኝ። አመሰግናለሁ።